አባይ ወንዝ ዙሪያ ከትብብር ውጪ ሌላ አማራጭ የለውም ሲሉ ፕሬዝዳንት ሳህለወርቅ ዛሬ ተናግረዋል። የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በ74ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በተለያዩ ጉዳዮች ዙሪያ ንግግር አድርገዋል። ፕሬዝዳንቷ በአማርኛ ባደረጉት ንግግራቸው የኢትዮጵያ የተጀመረውን ለውጥ ተከትሎ መንግስት በርካታ ዘርፎች ላይ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። በዚህም መሰረት የዜጎችን ዲሞክራሲያዊና ሰብአዊ መብት በማስከበር፣ በስራ ዕድል ፈጠራ፣ በሴቶች ተሳትፎና በተለያዩ ኢኮኖሚያዊና ፖለቲካዊ ጉዳይ ዙሪያ አመርቂ ውጤት እያስመዘገበ መሆኑን አስተውለዋል። ኢትዮጵያ በንግድና ኢንቨስትመንት ዙሪያ የሌሎች ተመክሮ በመቀበል በርካታ ስራዎች እያከናወነች መሆኑንም ጠቅሰዋል። በመንግስት ይዞታ ስር የነበሩትን የልማት ድርጅቶች ወደ ግል ይዞታ የማዘዋወር ስራ የሀገር ተጠቃሚን ባረጋገጠ መልኩ ለማከናወን እንቅስቃሴ መጀመሩንም ተናግረዋል። የአየር ንብረት ለውጥ በተመለከተ ኢትዮጵያ የአረንጓዴ ልማት መርሃ ግብር በመቅረጽ አበረታች ስራ መስራቷን ነው የተናገሩት። በአፍሪካ ቀንድ ቀጠና ያለውን የጸጥታ የደህንነት ሁኔታ ከማስከበር አንጻርም ኢትዮጵያ የአንበሳ ድርሻውን እየተወጣች መሆኑንም በዚሁ ስብሰባ ላይ ተናግረዋል። የአባይ ወንዝ በተመለከተ ባደረጉት ንግግር ወንዙ ለተፋሰሱ ሀገራት የጋራ ሀብት እንጂ የጥርጣሬ እና የውድድር ምንጭ ሊሆን አይገባም ሲሉም ጠቅሰዋል። የአባይ ወንዝ የጋራ ተጠቃሚነትን ባረጋገጠ መልኩ ለመጠቀም የተፋሰሱ ሀገራት በትብብርና በቅንጅት ሊሰሩ እንደሚገባም አስገንዝበዋል። በተጨማሪም ፕሬዝዳንት ሳህለወርቅ ዘውዴ አፍሪካ በመንግስታቱ ድርጅት የጸጥታ ምክር ቤት ቋሚ መቀመጫ እንዲኖራትም ጠቅሰዋል። በዚህ አጋጣሚ የኪያ ቲዩብ ቤተሰብ ያልሆናችሁ subscribe አድርጉ፣ አዲስ ነገሮች ሲደርሱ እንዲደርሳችሁ። በተጨማሪም ዛሬ በቱርክ ከተማ ኢስታንቡል አካባቢ የመሬት መንቀጥቀጥ 5.8 ባስቆጠረው አንዳንድ መስጊዶችና ህንፃዎች ላይ ጉዳት ማድረሱን ምንጮች ዘግበዋል። በሌላ ዜና ታርጋ ቁጥሩ 71765 በሆነ መኪና መሳሪያ ወደ አዲስ አበባ ሊያስገቡ ሲሉ ከነ መሳሪያቸውም በቁጥጥር ስር መዋሉን የሰበታ ፖሊስ ዛሬ መረጃ አውጥተዋል። ከተለያዩ 40 በላይ መሳሪያዎች በቁጥጥር ስር አውያለሁም ብለዋል።